وعلى آله وأصحابه ومن والاه. قال المؤلف رحمه الله فيه مسائل. በተማርነው ትምህርት ውስጥ ነጥቦች አሉ ይላል። الأولى የመጀመሪያው تفسير آية النساء የሱረቱ ኒሳ የቁርአን አያ ተፍሲር ነው። ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت። ألم تر አትመለከትም إلى الذين ወደነዛ أوتوا ወደ ተሰጡት نصيبا من الكتاب ከኪታቡ የተወሰነን ድርሻ ወደ ተሰጡት አትመለከትም ወይ ይላል። እነዚህ የሁዶች ናቸው ብለናል። يؤمنون بالجبت والطاغوت በጅብትና በጣጉት ያምናሉ። ከኪታቡ የተወሰነን ድርሻ የተሰጡት اليهود والنصارى ምን ያደርጋሉ? يؤمنون بالجبت والطاغوت። እንግዲህ እነሱ ይህንን ካደረጉ ከዚህም ኡማ እነሱን የሚከተላቸው ስላለ ይህ የሚያሳየው በዚህ ኡማ ውስጥ ጣዖት የሚያመልክ ሲሕር የሚሰራ ሰው እንደሚመጣ ነው። ሙስሊም ነኝ ምናምን እያለ ከአላህ ውጭ ያሉ ጣዖቶችን ምናምን የሚያመልክ ይመጣል ማለትን እንረዳበታለን ማለት ነው። እሺ ማንኛውም ተፍሲሩን አይተናል። አሳኒየ ሁለተኛው ጅብት ማለት ሲሕር ነው፣ ሰነም ነው፣ እናም ደግሞ ሁሉም ይባላል ብለናል። ከድግምቱም ምንም ናም። አሳኒየ ሁለተኛው ተፍሲሩ አየት አልማኢዳ የሱረቱ አልማኢዳ የቁርአን አያ ተፍሲር። قل هل أنبئكم بشر من ذلك مثوبة عند الله من لعنه الله وغضب عليه وجعل منهم القردة والخنازير وعبد الطاغوت ብሎ ተናግሯል። الشاهد የምንፈልጋት ነው ወዐበደ الطاغوت ጣዖትን ያመለከ የሆነው እሱ ከአላህ ዘንድ በመመለሻ በኩል ከማንም የከፋ ነው የሚል ነው። ለምን መጀመሪያ ምን ብሎ ስለጀመረ ቁል ሀል ኡነቢኡኩም ልንገራችሁን በላቸው ቢሸር ሚን ዛሊከ መሱበተን ዒንደ አላህ አላህ ዘንድ ከምንዳ በኩል ከመመንዳት በኩል ከምንዳ በኩል የበለጠ ሸር የሆነውን ልንገራችሁን በላቸው ይልና መን ለዐነሁ አላህ አላህ የረገመው ሰው ወገዲበ ዐለይህ አላህ የተቆጣበት የሁዶች ናቸው ብለናል። ከነሱ ውስጥ አላህ ዝንጀሮዎችና ከርከሮችን ያደረገባቸው ሰዎች እንዲሁም ወዐበደ ጣጉት ጣጉትን ያመለከ ሰው እሱ ነው ከአላህ ዘንድ መጥፎ የሆነ መመለሻ ያለው ማለት ነው። ና አሳሊሰ ሶስተኛው ነጥብ እንግዲህ አይተነዋል። ተፍሲሩ አየት አልማኢዳ ያለው ለዚህ ቁል ሀል ኡነቢኡኩም ቢሸር ሚን ዛሊከ መሱበተን ዐንደ አላህ የሚለው ነው ብለናል። ቁል በል ሀል ኡነቢኡኩም ልንገራችሁን ቢሸር ሚን ዛሊከ ከዛ የበለጠን ክፉ መሱበተን ዐንደ አላህ ከአላህ ዘንድ ከምንዳ በኩል ከዛ የበለጠን ክፉ ልንገራችሁን አላህ የተቆጣበት አላህ የረገመው ሰው ከዛ የበለጠ ክፉ ነው እናንተ ከምትሉት። እነሱ የሚሉት ምንድነው? ሙስሊሞች ረጂ የላቸው፣ ሙስሊሞች እንደዚህ ችግርተኛ ናቸው ምናምን የመሳሰለ ብለው ስለነበር ነው። አሳሊሰቱ ሶስተኛው ነጥብ ተፍሲሩ አየቲል ካህፍ ሱረቱል ካህፍ ውስጥ ያለው የቁርአን አየት ተፍሲር ነው። እኛ ያነሳነው 21ኛው قال الذين غلبوا على أمرهم لنتخذن عليهم مسجدا። قال الذين እነዛ አሉ غلبوا على أمرهم በእነሱ ጉዳይ ያሸነፉት ወሰን ያለፉት ማለት እነሱ መራዎችና ምናምን ስልጣን በእጃቸው የነበረ ነው። ምን አሉ? ለነተኺዘነ ወላሂ እንይዛለን አለይህም በእነሱ ላይ መስጂዳ መስጂድ እንይዛለን ብለው አሉ። ይሄ ምንድን ነው? መስጂድ እንይዛለን ብለው ማለታቸው ጉሉው ነው፣ ድንበር ማለት ነው። ና الرابعة አራተኛው وهي أهمها አሳሳቢ የሚባለው ነው። ما معنى الإيمان بالجبت والطاغوت ጅብትና በጣጉት ማመን ምን ማለት እንደሆነ አይተናል። هل هو እሱ ነውን? አልጨረስንም። ما معنى الإيمان بالجبت والطاغوت في هذا الموضع በዚህ ቦታ ላይ በጅብትና በጣጉት ማመን የተባለው ምንድነው? هل هو اعتقاد قلب በቀልብ ማመን ነው ጥያቄ። أو هو ወይስ እሱ موافقة أصحابها የሚያምኑ ሰዎችን መስማማት ነው። ሙዋፈቃ ማድረግ مع بغضها ومعرفة بطلانها ባጢል መሆኑን ከማወቅና ከመጥላት ጋር።
ሰውየው ጅብት ምናምን ይጠላል፣ ነገር ግን ሙዋፈቃ ከሚያመልኩት ሰዎች ጋር ሙዋፈቃ መኖሩ ነው እዚህ ጋር እንደዚህ የተባለው ይላል። ይህ እንግዲህ ሁለቱም ሊባል ይችላል። እዚህ ቦታ ላይ ጅብትና ጣጉትን ማመን ብሎ ማለት ምንድን ነው ብሎ ነው የጠየቀው። በቀልብ ኢዕቲቃድ ማድረግ ነው ወይስ ሰውየው በእነዚህ ነገሮች ማመን ባጢል መሆኑን እያወቀ እነሱን ከሚያመኑ ሰዎች ጋር መስማማት ሙዋፈቃ ማድረግ ምንም አይለይኝም ምናምን እያለ ማለት የትኛው ነው ይላል። ሁለቱም ምን ይባላል? ኢማን ቢልጅብት ወጣጉት ይባላል። ምን ማለት ነው? ሁለቱም መጀመሪያ ምን ነበር? هل هو ብሎ ምንድን ነው ያለው? اعتقاد قلب የቀልብ እምነት ነው ወይ ይላል። ካመነበት አላመነም፣ አመነ እኮ በቃ። ስለዚህ በጅብት አምኗል፣ በአላህ ክዷል ማለት ነው። በጣጉት አምኗል፣ በአላህ ክዷል ማለት ነው። ልክ ስለ ዝናብ መውረድ የሚናገረው ሐዲስ ላይ ምን እንዳለው ቢጤ ዝናቡ ሲወርድ አላሁ ተባረከ ወተዓላ ምን ይላል? أصبح من عبادي مؤمن بي وكافر፣ በእኔ ያመነ በእኔ የካደ ከባሮቼ አነጉ ይላል። ይመጣላችኋል ስለ ነው ሲያወራ ስለ ከዋክብት። فأما من قال مطرنا بنوء كذا وكذا فذلك كافر بي مؤمن بالكوكب። ያ እንደዚህ እንደዚህ ባለው ኮከብ ዘነበልን የሚል ሰው ካለ በኮከብ ያመነ በእኔ የካደ ነው ይላል። በተቃራኒው ደግሞ ሙጢርና ቢፈድሊላሂ ወቢረሕመቲሂ በአላህ ቸርነትና በሱ እዝነት ዘነበልን ብሎ የሚል ሰው ካለ ደግሞ فذلك مؤمن بي كافر بالكوكب። ስለዚህ በአላህ የሚያምን ሰው የግድ በምን መካድ አለበት? ከአላህ ውጪ ባለው መካድ አለበት እንጂ ሁለቱንም አድማስ አጠጋጋለሁና ሁለቱንም በእጅ አስገባለሁ ብሎ ማለት ይሄ ራሱ ኩፍር ነው። ይሄ ራሱ ኩፍር ነው። አንዳንድ ሰዎች እንደሚሉት ማለት ነው። እንደው ራሱ ይሄ ልዩነት ራሱ አስፈላጊ አይደለም ይላሉ አይደል? ይሄ ልዩነት የእነሱ ጭንቅላት ሰፊ መሆኑ ነው በእነሱ ቤት ማለት ነው። ይሄ ልዩነት ራሱ አስፈላጊ አይደለም። ሲጀመር አንድ ቤተ መቅደስ ቢኖር ወይም መስጊድ ቢኖርና ክርስቲያኖቹ ጸልየው ሲወጡ እነዚህኛዎቹ ቢገቡና ቢሰግዱ፣ እነዚህኛዎቹ ሲወጡ ጣዖት አምላኪያኑ ጣዖታቸውን ይዘው ገብተው እንደዚህ መቻቻሉ ቢኖር ይላል። ደንቆሮ የሆነ ሁሉ ማለት ነው። ይሄ ነው መቻቻል። መቻቻል ማለት ይሄ ነው። መስጊድ አምጥተህ ጣዖት አስገብተህ መቻቻል ነው ይሄ። እንደዚህ ነው እንግዲህ አንዳንዶቹ መቻቻል እያሉ እያሰቡ ያሉት። ይሄ እስከ ውጭው ዓለም ድረስ በተለይ በሰሞኑ ከፍተኛ አቧራ አንስቷል በውጭው ዓለም ላይ። እኛ ሀገር እንግዲህ ተናፍሶ ተናፍሶ ተራግጦ ተራግጦ ተራግጠው ያለቀለት የተበጫጨቀ ኳስ ነው ወደኛ የሚወረወረው። እዛ ረግጠው ረግጠው ያለቀ ነገር ነው። በኢኮኖሚ በፖለቲካው የሚመጣው እዚህ ሀገር እዛ ያረጀው ነው። አልሙሂም ይመጣል እንግዲህ ጊዜውን ጠብቆ ማለት ነው። አንድ ሁለት እያልን ስለሆነ አልሙሂም እንደዚህ ያለ ነገር ጭራሽ አይሰራም ማለት ነው። እንዲህ ያለ ነገር ጭራሽ አይሰራም። ዋህደቱል አድያን ይላሉ አንዳንድ ከዚህ በፊት ብዙ ብለዋል። እንደዚህ ያለ የሃይማኖት አንድነት የሚባል አለ። ዋህደቱል አድያን የሚባል ፊክር አለ። ዋህደቱል አድያን ይሄ ታዲያ ትልቅ በላ ነው። ትልቅ በላ ነው። ናም ናም ናም። ነገር ግን ሁለተኛው ላይ ሙዋፈቀቱ አስሓቢሃ ማዕ ቡግዲሃ ወማዕሪፈት ቡጥላኒሃ የሚለው ሼክ ኢብኑ ዑሰይሚን ረሒመሁላህ ይሄንን በተመለከተ ይሄኛው ግን ተፍሲል ይፈልጋል ይላል። ሁለተኛው ተፍሲል ይፈልጋል። ሙዋፈቃ የሚለው ሰሂህ ነው ትክክል ነው ብሎ ሙዋፈቃ እያደረገ ከሆነ ይከፍራል፣ ምንም ሸክ የለም። ነገር ግን ትክክል አለመሆኑን እያወቀ ዝም ብሎ ሙዋፈቃ አድርጓቸው ከሆነ ለኩፍር የሚያጠራጥር ቢሆንም የሚሰራው ስራ ኩፍር ነው ብሎ ስለመደምደም ግን ትንሽ ሊከብድ ይችላል። ሰውየው ምን ካደረገ የዛሂር ሙዋፈቃ ብቻ ካለው ባጢል ነው ብሎ እያመነ ዝም ብሎ አለ አይደል፣ ዝም ብሎ ላይ ላዩን የሚያስመስል ሰው አለ። አንዳንድ ትልቅ ወንጀል ነው ከመሆኑም ጋር ግን ይከፍራል ለማለት ትንሽ ይከብዳል ማለት ነው። የዚህ ጊዜ ተፍሲል እናደርጋለን። ዞሮ ዞሮ ሁለቱም ኩፍር ቅድም ያለው አልኻሚሳ አምስተኛ ቀውሉሁም ማለታቸው ነው። ኢነል ኩፋር አለዚነ ያዕሪፉነ ኩፍራሁም ክህደታቸውን የሚያውቋቸው የሆኑትን ኩፋሮች አህዳ ሰቢላ ሚነል ሙእሚኒን ከምእመናኑ መንገዳቸው የተሻለ ጥሩ የተመሩ ናቸው ብለው ማለታቸው ነው ይላል። ማነው ይሄን ያለው? ማነው? የሁዶቹ ናቸው። ሙሽሪኮቹ መጥተው ጠየቋቸው። የሁዶቹ እኛ እንሻላለን ሙሐመድ ይሻላል ብለው ሲሏቸው አንቱም አህዳ ሚን ሙሐመድን ሰቢላን ብለው አሏቸው። ለማ ለሙሽሪኮቹ ማ የሁዶቹ አዋቂ ናቸው ተብሎ ነው የሚታሰበው። ሙሽሪኮቹ እንግዲህ እነሱ ኪታብ ባለቤት ናቸው፣ እነሱ ያውቃሉ ብለው ነው የሚያስቧቸው። መጡና ሲጠይቋቸው ምን አሉ? እኛንን ሙሐመድ ነው በትክክለኛው መንገድ ላይ ያለ። እንግዲህ ሱብሃንአላህ የሁዶቹ አሁን ምን ለማድረግ ነው እንደዚህ ብለው ያሉት? ረሱልን ዓለይሂ ሰላቱ ወሰላም የበለጠ እንዲጠሉ ምናምን ለማድረግ ነው እንጂ ያውቃሉ ከነሱ በላይ እንኳን አይደለም ከነዛ ከጣዖት አምላኪያኑ ከነሱ ከይሁዶቹ በላይ ሐቅ ላይ ያሉት ነቢ መሐመድ መሆናቸውን ያውቃሉ የሁዶቹ። ከመሆኑም ጋር ለዲን እስላም ካላቸው ጥላቻ፣ ለነቢ ሰለላሁ ዐለይሂ ወሰለም ካላቸው ጥላቻ ምን አሉ? አንቱም አህዳ እናንተ ናችሁ የምትሻሉት፣ ከሙሐመድ የምትሻሉት እናንተ ናችሁ፣ እኛንም እነሱ ናቸው የሚሻሉት ብለው ጠይቀው ማለት ነው። እናንተ ናችሁ የምትሻሉት ብለው አሏቸው። ቀውሉሁም ማለታቸው ነው እንላለን። ይኸው እንግዲህ መስአላ ላይ ኢነል ኩፋረ ኩፋሮቹ ለዚነ ያዕሪፉነ ኩፍራሁም የእነሱን ክህደት የሚያውቋቸው የሆኑት ኩፋሮች አህዳ ሰቢላ ሚነል ሙእሚኒን ከምእመናን የተሻሉ ናቸው ብለው ማለታቸው ነው ለኩፋሮቹ። ማ የሁዶቹ ለሙሽሪኮቹ ማለት ነው፣ ለኩፋሮቹ። እሺ ይሄ እንግዲህ የሚገርም ሱብሃንአላህ። ታዲያ መስአላውን ከሸረፉት ዑለሞች መካከል አንዱ ይላል ከዚህም ኡማ ወደፊት ይመጣል ማለትን አላህ እየጠቆመን ነው ቁርአኑ ላይ። እንግዲህ ዛሬ ላይ መጥቷል ማለት ነው። ምንም ያደርግ የሐቅ ሰውና የባጥል ሰውን ሲጠይቁት ማን ነው በሐቅ ላይ ያለው ብለው ሲጠይቁት ምን ይላል? ወይ ብር ይቀባበል አይደለ ከአንዱ ጎን፣ ወይ የሆነ ስልጣን ምንጭ አለኝ ብሎ ያስባል አይደለ ከአንዱ ጎን፣ እናንተ ናችሁ የምትሻሉት፣ እናንተ ናችሁ በሐቅ ላይ ያላችሁ ይላል። እያወቀ ማለት ነው፣ ውስጡ እያወቀ ሱናው ላይ ያሉ ሰዎችን ይበድላል፣ ለቢድዓ ሰዎች ይፈርዳል፣ ተውሂድ ላይ ያሉ ሰዎች ላይ ይፈርዳል፣ ሽርክ ላይ ላሉ ሰዎች ያግዛል ማለት ነው። እንደዚህ እያደረገ እንግዲህ ና እንግዲህ ይመጣል ብለዋል። አሳዲሰቱ ይመጣል ብለዋል ሲባል እንግዲህ ይመጣል ተብሎ ቁርአኑ ወርዷል ነው፣ አሁን መጥቷል። እማ አግጥቆ እያየ ነው አይደለም እንግዲህ። አሳዲሰቱ ስድስተኛ ወሂየ አልመቅሱደቱ ቢተርጀማ በተርጀማው የሚፈለገው እሱ ነው። ተርጀማው ምን ብሎ ነው የተነሳው? ርዕሱ أن هذه الأمة أن بعض هذه الأمة تعبد الأوثان አይደለም? እሱ አይደለም? እሱ ነው አይደል? አይ እሺ፣ በተርጀማ የተፈለገው እሱ ነው አለ። ምን أن هذا ይህ لا بد أن يوجد في هذه الأمة كما تقرر في حديث أبي سعيد በአቢ ሰዒድ ሐዲስ ውስጥ እንደተረጋገጠው በዚች ኡማ ውስጥ መከሰቱ አይቀሬ ነው። ያቢ ምኑ ነው በዚች ኡማ ውስጥ መከሰቱ አይቀሬ ነው የሚለው? ጅብትና ጣዖት የሚያምን ቢና ዐለል ቁቡር መስጂድ የሚገነባ ጣዖት የሚያመልክ የሙስሊሞችን ዲን ወይም ደግሞ ትክክለኛ እስልምና ላይ ያሉ ሰዎችን ዲን ምንም ያደርግ አይ ከነሱስ እናንተ ትሻላላችሁ እያለ መጥፎ ሰዎችን የሚያበረታታ የዚህ አይነቱ ይመጣል። ና የሐዲስ አቢ ሰዒድ ያለው ሐዲስ አቢ ሰዒድ ምንድን ነው በውስጥ ያለው? ለተተቢዑነ የሚለው የአቢ ሰዒድ ሐዲስ ነው አይደል? ለተተቢዑነ ወላሂ ትከተላላችሁ ሰነነ መን ካነ ቀብለኩም ሐዝወ አልቁዘቲ ቢልቁዘ። السابعة ሰባተኛው ተስሪሑሁ ግልጽ ማድረጉ ነው። ቢውቁዒሃ በመከሰቷ ዒባደተል አውሳን ማለት ነው።
ተስሪሑሁ ሙአሊፉ ግልጽ ማድረጉ ነው። ቢውቁዒሃ በመከሰቷ ወይም ደግሞ ተስሪሑሁ ረሱሉ ሰለላሁ ዐለይሂ ወሰለም ግልጽ ማድረጋቸው። ለማንኛውም ሙአሊፉ ሲጽፉ ግን ተስሪሁሁ እያሉ እሳቸው ለራሳ ተስሪሁሁ ብለው የመጀመሪያ ትምህርት እዛ የሰበሰበ ነው ግልጽ አድርጓል። ቢውቁዒሃ መከሰቷን፣ ምን መከሰቱን? ዒባደተል አውሳን መከሰቱን ምኑ ጋር ነው የገለጸው? ምኑ ጋር? ምን ሐዲስ? ለተተቢዑና ሱነና አው ሰነነ መን ካነ ቀብለኩም ሐዘሩ ልቁዘቲ ቢልቁዛ ይላል። ሐታ ለው ደኸሉ ጁሕረ ደቢን ለደኸልቱሙሁ። ታዲያ ይሄ ከዚህ በፊት እነሱ ጣዖት እንዳመለኩ ተነግሯል። ይሄ በግልጽ ይናገራል። አረ ከዚህም የባሰ በጣም ግልጽ የሆኑ ሐዲሶች አሉ። ላ ተቁሙ ሰዓቱ ሐታ ተጠሪበ አለያቱ ኒሳኢ ደውሲን ዐንደ ዚል ኸለሳ የሚል ሐዲስ አለ። ሐታ ተልሐቀ ሐዩን ሚን ኡመቲ ቢልሙሽሪኪን የሚል ሐዲስ አለ። ከኡማዬ የተወሰኑ ብሔሮች ወይም ጎሳዎች ሄደው ከሙሽሪኮች ጋር እስከሚቀላቀሉ ድረስ ቅያማ አይቆምም ይላል። ድሮ ዚል ኸለሳ የሚባል ጣዖት ደግሞ እሱ ዚል ኸለሳ የሚባለው ጋር ሄደው ሴቶቹ እስከሚያፈነድዱ በዚሁ ቀን ሐታ ተጠሪበ አላያቱ ኒሳኢ ደውስ። አላያት ማለት መቀመጫ ማለት ነው። እኔ ሀያ አድርጌ ነው እንደውም ከዛ በላይ ነው የሚለው ሐዲስ። አላያቱ ኒሳኢ ደውሲን የደውስ የሚባለው ጎሳ ሴቶች መቀመጫቸው እዛ እስከሚፈነድድ እያለ ነው። የት ስር እያለ ነው? የት ስር አለ? እንደ ዚል ኸለሳ፣ ዚል ኸለሳ የሚባለው ጣዖት ስር። እንግዲህ የነቢ ስ ሰለም ነገር በዚህ አይነት በጣም በግልጽ ነው የተናገሩት። እና ምን ትፈልጋለህ ከዚህ በላይ? ሽርክ ተመልሶ በዚህ ኡማ እንደሚመጣ ከዚህ በላይ ማን ነው የሚያስረዳህ ነው? ናም ኢዘን ነቃ ማለት ያስፈልጋል ማለት ነው። ሽርክ የለም ብሎ መዘናጋት ነገር አይደለም። አሳሚነቱ ስምንተኛው አልዓጀቡ ልዑጃብ። ምን አለ? አልዓጀቡ ልዑጃብ አንድ ላይ በጣም ድንቁ በጣም የሚደንቀው ነገር ማለት ነው። ኹሩጁ መን የደዒ ንቡወ ነብይ ነኝ ብሎ የሚሞግት ሰው መውጣቱ፣ ነብይ ነኝ ብሎ የሚል ሰው መውጣቱ። ይሄ እንግዲህ ኹለፋው ራሺዲን ምናምን ካለፉ በኋላ አንድ ሙኽታር የሚባለው ሰውዬ ነብይ ነኝ ብሎ ተነስቷል። ደግሞ እኮ የሚያጅበው የአላህ መልክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ነብይ ናቸው ብሎ ይቀበላል። ቁርአን ሐቅ ነው ብሎ ይቀበላል። ምን ትለዋለህ አሁን? ቁርአን ሐቅ ነው ብሎ ተቀብሎ ደግሞ ነብይ ነኝ ይላል። ነቢ ስ ሰለም የመጨረሻው መልእክተኛ ናቸው የሚለው ያለው ቁርአኑ ላይ አይደለም። ነቢ ስ ሰለም የመጨረሻ መደምደሚያ ነብይ ናቸው ብሎ የሚለው ሐዲሳቸው አይደለም። በጣም ይገርማል ታዲያ። ስለዚህ ነው ምን ያሉት? አልዓጀቡ አልዑጃብ፣ በጣም ድንቁ ነገር፣ በጣም የሚደንቀው ኹሩጁ መውጣቱ ነው። መን የደዒ ንቡወተ ነብይነትን የሚሞግት ሚስሉ ልሙኽታሪ ሙኽታር የሚባለውን ሰውዬ የመሰለ ሙኽታር ኢብኑ አቢ ዑበይድ አሰቀፊ ይባላል። ኢብኑ አቢ ዑበይድ አሰቀፊ፣ አቢ ዑበይድ ይባላል አባቱ። ሰቂፍ የሚባለው ወደ ጣኢፍ የሚባል ቦታ እስካሁን አለ። ጣኢፍ እዛ ነው ሰቂፍ የሚባለው ጎሳ ያለው የዛ ሀገር ሰው ነው። መጀመሪያ አህለል ቤትን እወዳለሁ ምናምን አለ። ቀተለት አልሁሴይንና ሁሴይን የገደሉ ሰዎችን እበቀላለሁ ምናምን አለ። ባለፈው ሺዓዎቹ የእሱን እንትን ለቀውት ነበረ። እንትን ላይ አሹራ አካባቢ ባለፈው ወራት ለቀውት ነበር። ሺዓዎቹ ይወዱታል። እሱ መጨረሻ ምን አለ? ነብይ ነኝ አለ። ጅብሪል በየቀኑ እኔ ጋር ይመጣል። زعم أن جبريل يأتيني፣ ጅብሪል ይመጣል። ሱብሃንአላህ መጨረሻ ላይ ለዛ ነው ምን አሉ ሼኽ አልዓጀቡ ልዑጃብ በጣም የሚደንቀው ኹሩጁ መን የደዒ ንቡዋ ነብይነትን የሚሞግት ሰው መውጣቱ ነው። ሚስለ ልሙኽታሪ ሙኽታርን የመሰለ እብኑ አቢ ዑበይድ ብለናል። መዓ ተከሉሚሂ ቢሸሃደተይን ሁለት ሸሃዳዎችን ከመናገሩ ጋር ሰውየው ወተስሪሕህ ግልጽ ከማድረጉ ጋር አነሁ ሚን ሀዚሂ ልኡማ ከዚህ ኡማ መሆኑ ሙስሊም ነኝ ይላል። ከዚህ ኡማ መሆኑን በግልጽ ይናገራል ሰውየው።
وأن الرسول حق መልእክተኛው ሐቅ መሆናቸውን ይናገራል። والقرآن حق ቁርአኑ ሐቅ መሆኑን ይናገራል። وفيه ቁርአን ውስጥ ደግሞ أن محمدا خاتم النبيين ሙሐመድ ምንድን ናቸው ይላል? የነቢያት መደምደሚያ ናቸው። ومع هذا ከዚህም ጋር يصدق في هذا كله مع التضاد الواضح ግልጽ የሆነ ተዳድ ማለት ተቃርኖ የሚያስተናግድ ሰው ከመሆኑ ጋር ሰውየው ይቀበሉታል። ሱብሃንአላህ يصدق مع هذا كله ከዚህ ሁሉ ጋር ሰው ይቀበላል። ነገር ግን የሰው ልጅ ሱብሃንአላህ የሰው ልጅ እኮ ድንቅ እኮ ነው። በጣም እኮ የሚገርም እኮ። አሁን ይሄንን ሰው ሊከተለው የሚገባ ነበረ። እንደው እኮ ለቆ እኔ ሙስሊምም አይደለሁም ቁርአንም አልቀበልም ግን እኔ የመጨረሻው ነብይ ነኝ ብሎ ቢል እኮ የሆነ ይመስላል ስል አልተጋጨማ ከዚህኛው ጋር ቢያንስ ከአንድ ጎን ነው እንጂ የሚጋጨው እንደዚህ ያለ ተቀብየዋለሁ ብሎ መልሶ ደግሞ ተቀብየዋለሁ ከሚባለው ሀሳብ ጋር እየተጋጨ ነው ሰውዬው ያለ። ከዚህም ጋር በቃል አጋኖ ነው ያስቀምጡላቸው ሰውዬ ኪታቡ ላይ አለ። እናንተ ጋር ምልክቱ የለም፣ ከሌለም ችግር የለውም። እሺ ከዚህም ጋር مع التضاد الواضح ግልጽ ከሆነ ተቃርኖ ጋር ሰዎች ይቀበሉታል። ይሄ በጣም የሚገርም። وقد خرج المختار ይሄ ሰውዬ እኮ ሙኽታር ወጥቷል። في آخر عصر الصحابة በሰሃቦቹ ዘመን መጨረሻ ላይ وتبعه فئام كثير በጣም ብዙ ሰው ተከትሎታል። ኧረ እስከ ዛሬ ፊልሙን እየቀመቀሙለት ነው፣ ፊልም ሰርተውለት እስከ ዛሬ ሺዓዎቹ ይከተሉታል። ለነገሩ ሺዓዎቹ ባለፈው የሞተውንም ሰውዬ አፈሩን እየተራጩ ነበር። እንኳን አይደለም እንደ ሙኽታር ያለውን በጣም ደጃል ሆኖ ስንቱን ያወናበደው ይቅርና አይናቸው እያየን የነበረውን ሰውዬ መልሶ እንትን ይላሉ። ሰው በእርግጥ አቂዳ ከሌለው ምን ሰራ አይባልም። ለምን ሁሉም ነገር ለሱ ምን ነው? ኢላሁ ነው። ሁሉም ያየው በአጠቃላይ ለሱ ኢላሁ ነው። አቂዳው ስላልተገነባ ምንድነው አምላክ፣ ምንድነው አምላክ የማይሆን፣ ምንድነው ጌታ፣ ምንድነው ጌታ የማይሆን የሚባል ነገር የለም። ድብልቅልቅልቅ ያለ ነው። ዝም ብሎ አንድ አካል መቶ ከተካበደ በቃ ሩኩንና ስጁድ ነው። አታሲዓ ዘጠነኛው እዛም አንድ ዓሊም መጣ ብትባል አሁን ተንደርድረህ ሄደህ አንተ አትሰግድም። አንተ እየተነገረህ እየተማረ እስካሁን እየሰማህ ያለኸው ኡሱሉ ሰላሳ ነው፣ ኪታቡ ተውሂድ ነው። አንድ አህባሽ ግን ያንን እያጠጡት ከልጅነቱ ያደገ አንድ ዓሊም እኮ እሱ ወልይ እኮ ነው ምናምን በቃ ዛሬ ይመጣል ቢባል ለመስገድ ነው። ሰውየው ሲመጣ እንዴት እንደሚደፋ ነው እያሰበ የሚጠብቀው ማለት ነው። ሰውየው ሰላም ማለት ሳይሆን ምን ይጀምራል? ሰውየውን ሲያገኘው ያርካ ወየስጁድ። ሱብሃንአላህ። ይሄ እኮ አንድ ልጅ ወላሂ የሆነ ሽማግሌ ሼክ የሚያቀራ ሽማግሌ ያለ ገጠር ውስጥ እና የሆነ ቦታ እንሄዳለን ብሏል ሸኽየው። ሸኽየው ደግሞ እንደዚህ ገጠር ውስጥ ያሉት እንደዚህ አንዳንዶቹ እንደዚህ ሱፍዮቹ እንደዚህ ይላሉና ያው የግድ ትሄዳለህ እንደዚህ ካሉ በቅሎ ምናምን ይቀመጣሉ ሸኽየውና በቅሎ ትይዛለህ ማለት ነው። ከረገጠም የራሱ ጉዳይ ነው። አልሙሂም ከእሳቸው ጋር እየሄደ 10 ነው ምናምን ሰዎች ከፊት ለፊታችን መጡ። ለእኔ ሲነግረኝ ነው። ኪታብ ተውሂድ ያቀራው ነበር። ሸኽየውን ብቅ ብሎ ገና ሲያዩት 10 ምናምኖቹም ስጁድ ወረዷል። ወደኛ ዞረው ሱብሃንአላህ። ስጁድ ሊላህ ዐዘ ወጀል ነው እንጂ ለሰው ስጁድ አይወረድም። እንዳለ በቃ 10 ምናምን ሰው ስጁድ ክቡን ያውቁታል። ሱብሃንአላህ። አልሙሂም እንደዚህ ነው ወሰን የሚታለፈው ሰው የሚመለከው ማለት ነው። ከዚህ በላይ አምልኮ አለ? ስጁድን የሚያክል ነገር ከአላህ ውጪ ለሰው መውረድ። ናም التاسعة ዘጠነኛው البشارة بشارة بأن الحق بشارة ቢሻራ ማለት ብስራት ማለት ነው። ቢአነ አልሐቀ ሐቅ ላ የዙሉ ቢልኩልያ ሙሉ ለሙሉ እንደማይጠፋ ቢሻራ ይላል። ከማ ዛለ ለቀቀ ራስን አታጨናንቅ፣ እዛ ተቀመጥ። አያ ከማ ዛለ ፊማ መዳ ከዚህ በፊት ምን እንዳለ እንደተወገደው ሐቅ ሙሉ ለሙሉ አይወገድም ይላል። በል ላ ተዛሉ ዐለይሂ ጣኢፋ፣ በል ላ ተዛሉ ዐለይሂ ጣኢፋ የሆነ ጀማዓ በሐቅ ላይ የጸና ጀማዓ በሐቅ ላይ ሁል ጊዜ ያልተወገደ ከመሆኑ ላ ተዛሉ ዐለይሂ አትወገድም በሐቅ ላይ ጣኢፋ አንድ ጀማዓ በሐቅ ላይ የጸና የሆነ ጀማዓ ይቀጥላል ማለት ነው። አልዓሽራ አስረኛው ግልጽ ነው። ይሄ አልቢሻረቱ ቢአነ አልሐቅ ላ የዙሉ ቢልኩልያ ግልጽ ነው። ምን እያለ ነው? ብስራት እያለ ነው። ሐቅ ሙሉ ለሙሉ እንደማይወገድ ከዚህ በፊት እንደነበረው በል ላ ተዛሉ ዐለይሂ ጣኢፋ ከዚህ በፊት እንግዲህ ከኛ በፊት ከነበሩ ኡማዎች ሙሉ ለሙሉ ሐቅ የያዙ ሰዎች እስከጠፉ ድረስ ሙልጭ ብሎ የጠፋበት ሁኔታ አለ። በዚች ኡማ ውስጥ ግን አንድ ጀማዓ አለ፣ ሐቅ ላይ ጸንቶ ቁርአን ሐዲስን እየተከተለ የሚሄድ አለ። ወደ ቢድዓ የነጎደው ቢነጉድ የሄደው ቢሄድ ደንታ የሌለው አላሁ ተባረከ ወተዓላ የሚረዳቸው ሰዎች አሉ። ላ ተዛሉ ጣኢፈቱ ሚን ኡመቲ ዐለል ሐቂ መንሱራ ላ የዱሩሁም መን ኸዘለሁም ይላል የእናንተ ሪዋያ እዚህ ላይ እነሱን ያልረዳቸው አይጎዳቸው፣ በሐቅ ላይ ጸንተው እስከ መጨረሻ ይቀጥላሉ። ና አላህ ከነሱ ያድርገን። እንግዲህ አህሉ ሱና ናቸው እነዚህ ጀማዓዎች፣ አልኢማም አሕመድ እና ሌሎቹ ሁሉ እንዳስቀመጡት ማለት ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም በቃ ነቢ ሰለላሁ ዐለይሂ ወሰለም የነበሩበት ሰሃቦቹ የነበሩበት ማለት ነው። ሌላ የለም። አህሉ ሱና ማለት ይሄ ነው። ሱና ማለት የነቢዩ መንገድ ማለት ነው። ነብዩ የነበሩበት ሰሃቦቹ የነበሩበት በአንድ ሐዲስ ውስጥ እንደመጣ ነቢ ሰለላሁ ዐለይሂ ወሰለም ሁም ዐላ ሚስሊ ማ አና ዐለይሂ አልየውም ወአስሐቢ እኔና ሰሃቦቼ ዛሬ በነበርንበት አይነት ላይ ያሉ ናቸው ብለዋል። ስለዚህም በዛ ላይ ያሉት አህሉ ሱና ወል ጀማዓ እነሱ ናቸው ማለት ነው። አላህ ከእነሱ ያደርገን ተብሎ ዱዓ ይደረጋል። ነኝ ብሎ ዝም ብሎ ተኩራርቶ ምንም ሳያውቅ አንድ ሰው የአህሉ ሱናንም ተግባር ሳይተገብር ዝም ብሎ በወሬ በዚህ የሚመጣ ነገር አይደለም። መጀመሪያው አቂዳ ነው። በእርግጥ አቂዳውን ማስተካከልና የአህሉ ሱናን አቂዳ መያዝ ከዛም ተግባር ይፈልጋል። በተግባር ቀጥ ማለት ያስፈልጋል ማለት ነው። ለማንኛውም ይህ ትልቅ ብስራት ሐቅ ምን አይሆንም ማለት ነው፣ አይጠፋም፣ ጭራሽ አይጠፋም። እዚህ መስጊድ አይጠፋም ማለት አይደለም። ዓለም ላይ ሐቅ አይጠፋም። የሆነ ቦታ የቢድዓ ሰዎች ቢወሩትና ከሆነ ቦታ ቢያስወግዱት የሆነ ቦታ ላይ አለ፣ ሄደ መማር ትችላለህ። የሆነ ቦታ ላይ አለ፣ የሆነ ቦታ ላይ አለ። የሆነ ቦታ አንተ ራስህ ጋር ያለውን ነገር መጠበቅ ያንተ ኃላፊነት ነው። አላህ ግን ሁሉም እንደ ዓለም ያለውን ሱና ተውሂድ አላህ ይጠብቃል። አንተ ጋር ያለውን ግን ራስህን ከሐራም ነገር መጠበቅ ያንተ ኃላፊነት ነው። ከሽርክ ራስህን መጠበቅ ያንተ ኃላፊነት ነው። አንተ ዝም ብለህ እየተጨማለክ እኔ አላህ ይጠብቀኛል ብለህ ብታስብ የሚሆን አይደለም። አላህ ቢጠብቅህ እዛም ቦታም ባልሄድ። አልዓሽራ አስረኛው አልአየቱ አልዓዚማ ትልቀኛው አያ አነሁም መዐ ቂለቲሂም አልአየቱ አልዓዚማ ትልቁ ተአምር ወይም ምልክት እያለ ነው። አነሁም እነሱ መዐ ቂለቲሂም ከማነሳቸው ጋር ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም ሌላ ሪዋያ ስላለ ነው ወላ መን ኻለፈሁም የሚል መዐ ቂለቲሂም ይላል። ማንን ነው? አህሉ ሱና መዐ ቂለቲሂም ጥቂት ከመሆናቸው ጋር እንደ ዓለም ስታየው አሁን እንደ ዓለም ተውሂድ ላይ ያለው በሀገር ደረጃ እንኳን ስታስቀምጥ እኮ በሀገር ደረጃ በጣም ተውሂድ የሚጎላበት ሀገር ተብሎ ሲባል ያንሳል አይደለም? ገብቶ ደግሞ በጣም ስለ ተውሂድ የሚታገል በደንብ የገባው ሲባል ደግሞ እያነሰ እያነሰ ከማነሳቸውም ጋር ግን እነዚህ በሐቅ ላይ የጸኑ ሰዎች የሱና ሰዎች ከማነሳቸውም ጋር ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም ያልረዳቸው ማለት ከእነሱ ጋር ያለ መስሎ የማይተባበር ለሐቅ የዚህ አይነት ሰው አለ። ቁጭ ብሎ ያያል። በቃ የዚህ አይነቱ ምን እያደረገህ ነው ማለት ነው? በዳ ያኽዙሉክ እየጎተተህ እኮ ነው፣ አይረዳህም። ወላ መን ኻለፈሁም እነሱን ደግሞ ለይቶ እያጠቃቸው ያለው የተቃረናቸው አይጎዳቸውም። ሁለቱም አይጎዳም። ማንም ምንም አያመጣቸው፣ ምንም አያመጣባቸው። ናም ይሄ ነው አላህ ጽናቱን ከሰጠ ሐቅ ላይ ላ የዱሩሁም መን ኸዘለሁም ወላ መን ኻለፈሁም። ናም ምን አለ? الحادية عشرة 11ኛው أن ذلك إلى أشراط الساعة ይሄም የሆነው إلى أشراط الساعة እስከ ቅያማ ምልክቶች፣ أشراط ማለት ምልክቶች ማለት ነው። ምልክቶች ድረስ ነው። እስከ ድረስ ነው ብለናል። إلى أن يأتي أمر الله አላለም እንደ ያኛው ሐዲስ? አምሩላህን በምን ፈስረናል? በአንድ ንፋስ ብለናል። أشراط الساعة ማለት ያቺ ንፋስ መምጣቷ ራሱ የቅያማ ምልክት ነው። እነሱን ልጨርስ አይደለም የመጣችው። ና الثانية عشرة 12ኛው ما فيه من الآيات العظيمة በዚህ ትምህርት ውስጥ ያለው الآيات العظيمة ትልቅ የሆነ አያቶች ይላል፣ ምልክቶች። ሚንሃ ከዛ ውስጥ إخباره ነብዩ መናገራቸው ነው። بأن الله زوى له المشارق والمغارب አላህ ምስራቁና ምዕራቡን ክፍል ሁሉ ለእሳቸው እንደጠቀለለላቸው መናገራቸው ነው። وأخبر ተናገሩ፣ بمعنى ذلك በዛ ማዕና ደግሞ ተናገሩ። እዛው ሐዲስ ላይ ቀጥለው ምንድን ነው ያለው? فإن أمتي سيبلغ ملكها ما زوي لي منها ብለዋል። አላህ ያሳየኝን ያክል እንግዲህ ምስራቁና ምዕራቡን አላህ እንደዚህ ያሳያቸው ነብዩ ሰለላሁ ዐለይሂ ወሰለም። እኛ ዛሬ ሉል እንደዚህ መሬት ምናምን እንደዚህ እንደምንለው አንድ ሉል እንደዚህ ያደርገን ልክ እንደዛ አላህ ጥቅልል አድርጎ አሳያቸው። እናም መሻሪቁን መጋሪቡን ሁሉ አዩ። እናም መሻሪቁና መጋሪቡ የኔ ኡማ ይዳረሳል ብለዋል። ዛሬም ተዳረሰላል። እንደውም ዛሬ ዛሬ ሙስሊሙ ከእስልምና እየራቀ እየተከፋፈለ እንዳትሉ እንደ ተራ ሰዎች ማለት ነው። ይህ ተራ ሰዎች ወዴት ቁርአንና ሐዲስ እየለቀቀ ነው። እኛ ተከፋፈለ ራሱ ስንፈልግበት ምንድነው የፈለግነው? ዝም ብሎ እጅ ለእጅ ተያያዝ ተያያዝ ይላል አንዳንድ ሰው። ምንድነው እጅ መያያዝ? እጅ መያያዝ ነው ሰውን የሚያወጣው ከጥመት? ምን ያወጣል እጅ መያያዝ? መስጊድ ውስጥ ሁሌ ተነሳንና እስቲ እጅ ለእጅ ተያያዙ እስቲ አንድነታችን አስ ፖለቲካ ፖለቲካ። አንድነት የፈለገ ሰው በምንድን ነው አንድ የሚሆነው? በላ ኢላሃ ኢለላህ በተውሂድ ነው። ተውሂድ ከሌለ አንድነት የለም። ግማሹ ሌላ ሽርክ እየሰራ ነው ያለው፣ ግማሹ ሌላ ሽርክ እየሰራ ነው ያለው። ይሄን አንድ ነህ ብትለው መስጊዱን ዝም ብሎ ምናልባት ብርድ ብርድ ብሎ ሆኖ ለማሞቅ ከሆነ ሊያስኬድ ይችላል። ከዛ ውጭ ግን ምንም ትርፍ የለውም። ዝም ብሎ ማሟሟቅ ማለት ነው። إخباره بأن الله زوى له المشارق والمغارب وأخبر ተናግረዋል። بمعنى ذلك የዛን ማዕና መሻሪቁና መጋሪቡን አላህ ተቀለልልኝ የሚለው فوقع ተከስቷልም كما أخبر ልክ ነቢ ስ ሰለም እንደተናገሩ ነቢ ስ ሰለም እንደተናገሩ ተከስቷል። ምን ሆኗል? ሙስሊሞች መሻሪቁና መጋሪቡን አስተዳድረዋል ብለናል። ና بخلاف الجنوب والشمال እንዳትሉ والشمال በስተ ደቡብና በስተ ሰሜን ያለው በተቃራኒ በደቡብና በሰሜን እስልምና ያን ያህል አልተስፋፋም፣ ብዛትም አልነበረም። ወኢኽባሩሁ ነብዩ መናገራቸው ነው። ቢአነሁ ኡዕጢየ አልከንዘይን ሁለት ከንዞችን እንደተሰጡ። ሁለት ከንዞች ምንና ምን ናቸው? አልአሕመራ ማለት ያው ቀይና ነጭ ማለት ቀይና ነጭ። ቀይ የተባለው ወርቅ ነው፣ ነጭ የተባለው ደግሞ ምናምን ብር ነው ብለናል። إخباره ነቢ ስ ሰለም መናገራቸው ነው። بإجابة دعوته ዱዓቸው አላህ እንደተቀበላቸው لأمته ለኡማቸው في اثنتين በሁለት ነገር። وإخباره መናገራቸው ነው። بأنه منع الثالثة ሶስተኛዋን እንደተከለከሉ። إخباره አሁንም መናገራቸው ነው። بوقوع السيف ሰይፍ እንደሚወድቅ። وقوع السيف ማለት ሰይፍ የሚወድቀው ዝም ብሎ ከሰው እጅ አምልጦ አይደለም። ሰይፍ የተባለው ሰይፍ አንስተው ሰው እንደሚገሉበት ማለት ነው። وقوع ሰው አናት ላይ ሰው ትከሻ ላይ ማለት ነው። وقوع السيف ሰይፍ መከሰቱ ማነው ወይም መከሰቱ ማለት ወይም መውደቁ ማን ላይ? የሙስሊሞች አንገት ላይ ማለት ነው። ከማን ተጀመረ ብለናል?
ዑስማንን ገደሉ ኸዋሪጆች። وأنه እሱ ታዲያ ሰይፍ ከወደቀ አንዴ በሙስሊም ወይም ሰይፍ ከተነሳ ማለት ነው أنه لا يرفع إذا وقع አንዴ ከተከሰተ ይሄ ሰይፍ የሚባለው ነገር أنه لا يرفع አይነሳም። إخباره ያኛውን ሶስተኛዋን ተከለከሉ ሁለቱን ተሰጡ ያለውን አያችሁ ምን ነበረ የተሰጡት? ሁሉን በጠቀለለ በሆነ ድርቅ አላህ ኡማቸውን ላያጠፋባቸው አላ ዩህለኩ ወይም አላ የህለኩ ሁለቱም ይቻላል። ቢሰነቲን ዓመት ወላ ዩሰልጥ ዐለይሂም ዐዱወን ሚን ሲዋ አንፉሲሂም ከነሱ ውጪ ባለ ጠላት አላህ ላያጠፋቸው። ሁለት ነገር፣ አንደኛ ምን አለ? በጠቅላላ በሆነ ድርቅ ዓለምን በአጠቃላይ የሚወር በሆነ ድርቅ አላህ ላያጠፋቸው። እንደዚህ ያለ ድርቅ ከዚህ በፊት ዓለምን በአጠቃላይ የሚያጠፋ ድርቅ ነበረ ከነብዩ ሰለላሁ ዐለይሂ ወሰለም ኡማ በፊት። ከነብዩ ሰለላሁ ዐለይሂ ወሰለም ኡማ ውስጥ ግን ይሄ እንዳይከሰት ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ዓለምን በአጠቃላይ በአንድ የሚወር ድርቅ አይመጣም። ሰነዓማ አይከሰትም፣ የለም አይመጣም። አንድ ይሄ አላህ ዱዓቸውን ተቀበለ። እንግዲህ ምን ይከሰታል ማለት ነው? ድርቅ ነጣጥሎ ይከሰታል። የሆነ ሀገር ይሆናል፣ የሆነ ሀገር ነገር ሁሉም ያጠቃልል ማለት ነው። ሁለተኛ በካፊሮች ሙስሊሞች እንዳይጠቁ ባይሆን፣ ሶስተኛዋ ምን ነበረች? በመካከላቸው ባእሳቸው መሆን እችን ተከልክለው እርስ በራሳቸው እስካልተነካኩ ድረስ ነው ምን የምትሆነው? ሁለተኛዋን አላህ የሚሰጣቸው። ሶስተኛዋ ያቺ ናት ተከለከሏት። አንዳቸውም በአንዳቸው ላይ አላህ ላይ ይሰልጠው የሚለው እሱን አላህ አልተቀበላቸው። አላህ ይሰልጠ ባዕድሁም አላ ባዕድ ይሄ የለም ማለት ነው። ይሰልጥ ኢዛ ሱልጠ ባዕድሁም አላ ባዕድ አንዳቸው በአንዳቸው ላይ ኢህላክ ማድረግ ከተጀመሩ እርስ በራሳቸው ያልቃሉ፣ ለጠላትም እንደዚሁ በር ይከፍታሉ ማለት ነው ለሌላ። የዚህ ሁሉ ምንጭ ምንድነው? ቢድዓ ነው። ቢድዓ ማራቅ። የዚህ ሁሉ የትኛውም ከቁርአን ከሐዲስ የወጣ አመለካከት ይዞ የመጣ ሰው ሰይፍ ሳያነሳ ከሙስሊሞች አይመለስም ይላሉ ዑለማዎች። ሰይፍን ሳያነሳ አይመለስም። በምን ያስኬደዋል ያንን ነገር? እያንዳንዱ አስተሳሰብ ሲመጣ እኮ ምን ያስፈልጋል? ዱላ ያስፈልጋል። ያንን አመለካከት በደንብ የምታራምድበት ኃይል ያስፈልጋል እንጂ ቁጭ ብለህ ስለተናገርክ ብቻ ሰው ላይቀበልህ ይችላል። ስለዚህ ምን ታደርጋለህ ማለት ነው? ያልተቀበለህን እየገደልክ ትሄዳለህ። ይሄ ከኸዋሪጆቹ ያደረጉት ይሄንን አመለካከታቸውን ቁጭ ብለው በቃ መናገር ብቻ ነው የሆነው እንዴ? ላ አይደለም። አጠቁ፣ ያልተቀበላቸውን አጠቁ። ዑስማንን ገደሉ፣ አልይን ገደሉ። እንደዚህ ዑስማን አልይ ተገደሉ ብለን ካወራን ሌላው ምን ይወራል? ከዛ ኋላ ያለው ከነሱ በላይ ማን ነበር? ሁለት ሰው እንጂ ነው። እሺ إخباره بوقوع السيف አለቀ። ይሄ ወኢኽባሩሁ ነብዩ መናገራቸው ነው። بإهلاك بعضهم بعضا አንዳቸው አንዳቸውን እንደሚያጠፋ፣ وسبي بعضهم بعضا አንዳቸው አንዳቸውን እንደሚማርክ። ወኢኽባሩሁ ወይ ደግሞ ወደ አላህ መልሱ። ኢኽባሩሁ አላህ መናገሩ ነው። ወደዛም ወደዚህም ማድረግ ትችላላችሁ። ኢኽባር የሚለው አላህ መናገሩ ወይም ነብዩ መናገራቸው ነው። ነብዩ በሐዲስ ነግረውናል። ይሄ ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም ነው የመጣው። አላህ እንደዚህ ጠየቅኩት አላህ። ስለዚህ ኢኽባር የሚለው ለነብዩ ማድረግ ትችላላችሁ። ወኸውፉሁ ነብዩ መፍራታቸው ነው። አላ ኡመቲሂ ኡማቸው ላይ ሚነል አኢመቲል ሙዲሊን አጥማሚ ከሆኑ መሪዎች። አኢማ ሶስት ናቸው። አንደኛ ስልጣን ያላቸው ሰዎች ኢማም ይባላል። ሁለተኛ ዑለማዎች ወይም እውቀት ያላቸው ሰዎች ኢማም ይባላል። እውቀት ያለው ሰው ኢማም ነው። ሶስተኛ ዒባዳ ያላቸው ሰዎች እንደ መልካም የሚያዩዋቸው ሰዎች ኢማሞች ናቸው። ሰዎችን አታሉም እንዴ? እንደ መልካም ምናምን የሚታሰብ ሰው ተነስቶ ይሄ ነገር ዲን ተነክቷል አያ ተነሱ ብሎ ሰዎችን ባልሆነ አቅጣጫ ቢያስነሳቸው ይነሳሉ አይነሱም?
መስል ይጥላቸዋል። ይህን ነገር ወደ አላህ ያቀርበናል ብሎ ቢያነሳሳቸው ሀያ መውሊድ እናክብር ብሎ አንዳንዱ እኮ ያስከብራል አይደል? ሼክነት ኖሮት አይደለም፣ ዝም ብሎ ባዶ ነው ሰውዬው። ግን ሰው ለምን ይከተለዋል? ብዙ ዓመት ዒባዳ አድርጓል፣ መስጊድ ተመላልሷል ምናምን ይፈተኑበታል። ስለዚህ ተጽዕኖ ፈጣሪዎች ስንት ናቸው ማለት ነው? ኢማም የሚባሉ ሶስት አይነት ናቸው። ዒባዳ የሚያበዙ ሰዎች፣ ዓሊሞችና ባለስልጣናት። ታዲያ ከነዚህ ከመሪዎች ውስጥ ሙድል የሆኑት አጥማሚ የሆኑት ለዚች ኡማ ከባዱ ፈተና ናቸው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉት የፈሩት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አኽዋፉ ምንድን ነው ያሉት? እዛ ሐዲስ ላይ ምን ይላል እናንተ ጋር ያለው መትኑ? ኢነማ አኻፉ ወኢነማ አኻፉ ዐላ ኡመቲ ኡማዬ ላይ የምፈራው አልአኢመተ አልሙድሊን አጥማሚ የሆኑ መሪዎችን ነው ብለዋል። አጥማሚ መሪ ሼክ ነው ምናምን ተብሎ ቀርቷል አውቋል ምናምን ይባልና ተነስቶ ወደ ሽርክ ሰዎችን ዳዕዋ ያደርጋል። ሂዱ እነ ሰይድ ከላይ የምታመልኳቸው በዚህ ቀን እንደውም ሊያልፋቸው አይገባም፣ ይህ ቀን ደረጃ አለው፣ እንደዚህ ለመውሊድ እንደዚህ የሰጠ ሰው አላህ እጁን ሐራም ያደርገዋል እሳት ላይ እንደዚህ የሌለ በቃ ከኪሱ ከደረቱ ከኋላ ኪሱ እያወጣ ይናገራል ማለት ነው። የሌለውን ሁሉ መውሊድ ላይ ያጨበጨበ ፈድሉ እንደዚህ ነው ይላል፣ የጮኸ እንደዚህ ነው እርር ያለ የሌለውን ሁሉ ማለት ነው። ፈተና ነው። አልአኢመተል ሙዲሊን ነቢ ሰለላሁ ዐለይሂ ወሰለም ኢነማ አኻፉ እኔ የምፈራው አላ ኡመቲ ኡማዬ ላይ ማንን ነው አሉ? አልአኢመተል ሙዲሊን አጥማሚ መሪዎችን። አጥማሚ መሪዎች ማለት ማለት ነው አጥማሚ ዑለማዎች፣ አጥማሚ ባለስልጣናት፣ አጥማሚ ዒባዳ ሰሪዎች ና እነዚህ ማለት ነው። إخباره ነቢዩ ሰለላሁ ዐለይሂ ወሰለም መናገራቸው ነው። بظهور المتنبئين في هذه الأمة በዚህ ኡማ ነብይ ነን ባዮች። ሙተነቢእ ማለት ነብይ ነኝ ባይ፣ ነብይ ይታወቃል። ነብይ ነኝ ባይ ይታወቃል። እሱ ሙተነቢኢን في هذه الأمة እንደሚመጡ ነብዩ ሰለላሁ ዐለይሂ ወሰለም መናገራቸው ነው ይላል። አሳልፈናል። ምን ብሏል? ምን ብሏል? አልመጣም እንዴ? እዚህ አልተጠቀሰም?
كلهم يزعمون
ወኩሉሁም የዙዑሙ አነሁ ነብይ አለ አይደል? ሁላቸውም ነብይ ነኝ ብለው ማን ሐዲስ ነው?
መጨረሻ
وإنه سيكون في أمتي.
ሙኽታራ ላይ ያለው ነው።
إنما أخاف
ወኢነሁ ሰየኩኑ ፊ ኡመቲ ከዛቡና 30 የሆኑ ውሸተኞች ከዚህ አልበለጡም ወይ? ፊ ኡመቲ ነው ያሉት። በነገራችን ላይ ወደ እስልምና ጠጋ ብለው ምናምን ማለት ነው። እነዚህ ከ30 አይበልጡም እንዴ ታዲያ ምናምን ከተባለ ይበልጣሉ። አንዳንዶቹ ጠቅሰዋል 30 እንትን ግን ነብዩ ሰለላሁ ዐለይሂ ወሰለም የፈለጉት ከ30 ማንሱ ለማለት ነው እንጂ 30 ብቻ ናቸው ከ30 በላይ አይደሉም ለማለት አይደለም። ከ30 የማያንሱ ማለት ነው የተፈለገበት። ፈትሁል ባሪ ላይ እንደዛ ነው የሚፈስሩት። ና ከ30 የማያንሱ ማለት ነው። አልሙሂም ሙተነቢዎች እንደሚመጡ ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። ትናንትና የአቡበክር ስዲቅ ቂሳ ላይ አይተናል። እነ ሙሰይለመ ከዛብን ተዋግተዋል። አቡበክር ስዲቅ ረዲየላሁ ዐንሁ ሙሰይለማ አንድ ሰጃህ የምትባል አንድ ሴት ነበረች፣ ነብይ ነኝ ምናምን ብላ እሷም የሆነ መሬት የሆነ አካባቢ ተከትለዋት ነበር እና ሙሰይለማ ልትዋጋ መጣችና ኋላ በምን አይነት መንፈስ እንደተገናኙ አይታወቅም። ተጋቡ። ሁለቱ ያጅበል ልትዋጋው መጣ ተጋቡ፣ ሁለት ሸይጣኖች ማለት ነው። ሱብሃንአላህ የሚገርም ነው። ሱብሃንአላህ ሰጃህ ትባላለች። እሷም ነብይ ነኝ ብላ ተነስታ إخباره ነብዩ ሰለላሁ ዐለይሂ ወሰለም መናገራቸው ነው። ቢብቃኢ ጣኢፈት አልመንሱራ ጣኢፈት አልመንሱራ እንደሚቀሩ ጣኢፈት አልመንሱራ ማን ናቸው ብለናል? አህሉ ሱና ወልጀማዓ አህሉ ሱና ወልጀማዓ እነሱ እንደሚቀሩ ተናግረዋል። ምን ያለው ሐዲስ ላይ ቶሎ ቶሎ በል ምን ላይ ነው የተናገሩት?
ولا تزال طائفة من أمتي ولا تزال طائفة من أمتي ولا تزال طائفة من أمتي.
ولا تزال طائفة من أمتي على الحق منصورة። ይሄ ነው። لا تزال አትወገድም። طائفة من أمتي ከኡማዬ አንድ ጀማዓ አትወገድም። على الحق በሐቅ ላይ منصورة የተረዳች ከመሆን አትወገድም። حتى يأتي أمر الله ያለ የአላህ አምር እስከሚመጣ። ናም ወኩሉ ሀዛ ይህ ሁሉ ከላይ ያሳለፍነው ወቀዓ ተከስቷል። ከማ አኽበረ ነብዩ እንደተናገሩት ማዕ ከመሆኑ ጋር አነ ኩለ ዋሂደቲን እያንዳንዷ የጠቀስናቸው ሚንሃ ከጠቀስናቸው ውስጥ እያንዳንዷ ሚን አብዓዲ ማ የኩኑ ፊል ዑቁል ዓቅል ውስጥ በጣም ሩቅ የሆነ ነገር ይላል። ሚን አብዓዲ ማ የኩን ፊል ዑቁል እንደ ዓቅል ስናስበው በጣም የራቀ ነገር ነው። አሁን ነቢ መሐመድ ዓለይሂ ሰላቱ ወሰላም ያ ሁሉ ችግር ከሰሃቦቹ ጋር ሲቀምሱ የነበሩ ሰው ሊያውም እኮ ኸንደቅ የሚባል ተወረው የዛን ቀን እንኳን ስለማደራቸው አንዳንዶቹ እየተጠራጠሩ ባሉበት ነው ነቢ ሰለላሁ ዐለይሂ ወሰለም ወጢቱ አልከንዘይን ሁለት ከንዞችን ተሰጠው ብለው ያወሩት እኮ በጣም ችግር የሚበላ በሌለበት ጊዜ ላይ እኮ ነው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት። ይሄ አጂብ አይደለም እንዴ? በጣም ለዓቅል የሚከብድ ነገር ነው። ግን ሆነ አልሆነም፣ ተከፈተ አልተከፈተም፣ ሮም ተከፈተ አልተከፈተም፣ እነዚህ ፋርስ የምንለው መንግስት ወደቀ አልወደቀም፣ ኢራን ተከፈተ አልተከፈተም በሰሃቦቹ ዘመን ብለን ተከፍቷል። አልሙሂም ሌሎቹም ማለት ነው። እንደዚህ ስናስበው ነብይ ነኝ ብሎ የሚነሳ ሰው ይኖራል ምናምን ግራ ይገባዋል ማለት ነው። በዛ ዘመን የነበረ ሰው ግን ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር እያንዳንዱ ተከስቶ አለፈ ማለት ነው። ሚንሃ ምን አለ? مع أن كل واحدة منها እያንዳንዷ من أبعد ما يكون في العقول ነበረች ነው። الثالثة عشرة 13ኛው ነጥብ حصره الخوف على أمته من الأئمة المضلين حصره መገደባቸው ነው። الخوف ፍራቻቸውን على أمته በኡማቸው ላይ من الأئمة المضلين አጥማሚ ከሆኑ መሪዎች መገደባቸው ነው። ፍራቻቸውን ነብዩ ሰለላሁ ዐለይሂ ወሰለም ገደቡት። እንደውም እነሱም ብቻ እንደሚፈሩ አይነት ንግግር ነው የተናገሩት። ማንን ብቻ? በኡማቸው ላይ የሚፈሩት አጥማሚ መሪዎችን ብቻ እንደሆነ አድርገው ነው የተናገሩት። ምን ብለው ነው ስለተናገሩ? ኢነማ አኻፍ ነው የሚለው አይደል? ወይስ አኻፉ ወይስ ኢነማ አለው?
أخاف وإنما أخاف.
ኢነማ አዎ፣ ዋውን ችግር የለም። ኢነማ የሚለውን ነው የፈለኩት። ኢነማ ማለት ብቻ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በጣም አክብደው ኢነማ አኻፍ እኔ የምፈራላችሁ ብቻ ይህንን ነው ብለው መናገራቸው ሐሰራ ኸውፈሁ ዐለይሂ ሰላቱ ወሰላም ሚን አልአኢመት አልሙድሊን አጥማሚ ከሆኑ መሪዎች ብቻ እንደሚፈሩ ነው የገለጹት ማለት ነው። ይሄ እንግዲህ አገላለጹ እንደዚህ መሆኑ በጣም አጥማሚ የሆኑ መሪዎች ልንጠነቀቃቸው የሚገባ መሆኑን ነው የሚያሳየው። ለምን ሽፍታነት ያስፈራላ። ሽፍታ አሁን የሆነ እንደዚህ የሆነ ቦታ መሽጎ ሲያበቃ ብቅ ስትል በጆሮህ ላይ ቢተኩስብህ ምን ትሆነው? ራስህን ወይ ስተህ ምናምን ሌላ ሁለት ቀን ምናምን በኋላ ነው የምትነቃው። ያስደነግጣል አይደል? ይሄ እንግዲህ ህይወት የሚነጥቅ ነው። የዱንያውን ህይወት ገንዘብህን ምናምን እንዳለ የሰራኸውን በአጠቃላይ አለኝ ብለህ የምትለውን በአጠቃላይ እንዳለ ግጡ አንስቶ በልቻው ሲልህ ምንድን ነው የምትሆነው? ያንቀጠቅጥሃል። የሌለብህ በሽታ ሁሉ ይነሳል ማለት ነው። ያ ሁሉ የለፋሁበት እንዴት እንደዚህ ያደርገኛል ብሎ ሰውዬው በጣም እንትን ይላል። አልሙሂም ይሄን ያነሳሁት ለትልቁን ላሳያችሁ ነው። ትልቁ ሽፍታዎች ይላሉ እነ ኢብኑል ቀይም ረሂመሁላህ፣ ትልቁ ሽፍታዎች እነማን ናቸው? የቢድዓ ሰዎች ናቸው። የቢድዓ ሰዎች ሰዎችን የሚነጥቁት ምናቸውን ነው? ዲናቸውን ነው የሚነጥቋቸው፣ ሱናቸውን ነው የሚነጥቋቸው። ሽፍታዎች ናቸው። በጅህልና ውስጥ የመሸጉ ሽፍታዎች ናቸው። እነዚህ በጅህልና ውስጥ መሽገዋል። ጃሂል የሆኑ ሰዎች ባትሪ ያልያዙ ምን ያልያዙ እነዚህን ሽፍታዎች አላዩአቸውም። ተፍ ተፍ እያለ እሱ እየሄደ እያለ እሱ ሳያውቀው ዝም ብሎ በአላህ መንገድ እሄዳለሁ ብሎ እሱ ሻንጣ ይጎትታል። ቀብ እያደረጉ ይቀሙታል ማለት ነው። ግማሹ ተውሂዱን ይቀመዋል፣ ቀብር ያስመልከዋል። ግማሹ ደግሞ ከዛ በታች ያለውን ይቀመዋል። እንደዚህ እያለ ይቀሟቸዋል ማለት ነው። ስለዚህ ኃይለኛ ሽፍታዎች ማን ናቸው? የቢድዓ ሰዎች ናቸው። የቢድዓ ሰዎች የሚቀሙት ምንድን ነው?
ዲን ነው። እነዚህ ደግሞ የዱንያ ሽፍቶች የሚቀሙት ምንድን ነው? ገንዘብ ነው የሚቀሙት። አለፍ ካለ ያስደነብርሃል ነው እንጂ እንትን አይልህም ማለት ነው። ሲብስ እልህ ካለው ይገልሃል ነው፣ ጀሀነም አያስገባህም። ይሄስ ግን ቀብር አምልከህ ጀነት ትገባለህ። ሽርክ አላህ ይምራል። إن الله لا يغفر أن يشرك به። الرابعة عشرة 14ኛው التنبيه على معنى عبادة الأوثان። عبادة الأوثان ማዕና ማንቃት ነው። عبادة الأوثان ጣዖት ማምለክ የሚባለው እንዴት ነው? ሄዶ ከሙሽሪኮች ጋር መቀላቀል ሁሉ ምን ይባላል? ሙርተድነት عبادة الأوثان ብለን ልንገልጸው እንችላለን። ነቢ ስ ሰለም ምን ስላሉ? حتى يلحق حي من أمتي بالمشركين፣ ከኔ ኡማ የሆኑ ጎሳዎች ምን እስከሚያደርጉ ድረስ ከሙሽሪኮቹ ጋር ሄደው እስከሚቀላቀሉ ድረስ ብለዋል። هذا وصلى الله وسلم وبارك على نبينا محمد وعلى آله.